ይህን መስሏል አሳምቡሳችን ውዶችዬ። በእውነት ሰርታችሁ ሞክሩት። በጣም አሪፍ ነው፣ ቀላል ነው። አሳምቡሳ ቦፍ የሚከብድ ይመስለናል፣ ግን በጣም ቀላል ነው፣ አይከብድም ማለት ነው። እና ሰርታችሁ ሞክሩት። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ከእኔ ጋር ሁሉ ሰላም ነው አልሐምዱሊላህ። ውዶችዬ ዛሬ እንግዲህ እንደምታዩት አሳምቡሳ ልሰራ ነው። አሳምቡሳ ቦፍ ማለት ነው። እና እንዴት እንደምንሰራ ምን ምን እንደሚያስፈልገን አብረን እናያለን እላችኋለሁ ውዶችዬ፣ ተከታተሉኝ። እውት የሚያስፈልገን እንግዲህ ዱቄት፣ የበቆሎ ዱቄት፣ ዘይት፣ ጨው፣ ሌላ ነገር አያስፈልግም። ውሃ ያስፈልገናል። አሁን ዱቄታችንን ያው ትንሽ ነው የማደርገው፣ ሰዎች ትንሽ ስለሆኑ አላበዛም ማለት ነው። ዱቄት ያው ኩዌት ያጥቼ ይሄን የተጠቀምኩት። ጨዋችንም እንደ ኢትዮጵያ ጨው ነው። ያው ግን ፈጭቼው ነበር መልሶ ደርቋል እንጂ ጨው ማለት ነው። ንሻ የበቆሎ ዱቄት፣ በሻሂ ሚላጋ 3 አድርጌበታለሁ። ከዛ ውሃ አሻን እኔ ዘይቱን ሙምኪን እጄን እንዲያይዘኝ ነው እንጂ ብዙም አይደለም። ዘይት እንዳታበዙ፣ ምክንያቱም በዘይት ስለሚጠበስ ራሱ። በደንብ ታሽታላችሁ። የሳምቡሳ እንደገና ደግሞ ያው ውሃ እንዳይበዛባችሁ በደረቁ ማለት ነው። ካሜራ አይገባም የሳምቡሳ አጅና ላይ ያለ ካሜራ፣ ሀሊብም አይገባ። ምክንያቱም ሀሊብ ከጨመርንበት ልምጭቅ ይላል። Baking powder ም እንደዛው ነው። Baking powder ም እንትን አይለውም፣ ግርምሽ እንዲል አያደርገውም። ግን ንሻው ግርምሽ እንዲል ዘይት እንዳያነሳብን ያደርገናል ማለት ነው። እንደዚህ አድርጋችሁ በደንብ ለ15 ደቂቃ ለ10 ደቂቃ ይህን አዘጋጅቼዋለሁ ለራሴ ዋስለን እንትን የምልበት ብዬ እንደፈለግኩ እንዲያሸው ማለት ነው።
እጃችሁ ላይ እጣሽ እስከሚል ድረስ እንደዛ አድርጋችሁ አሽታችሁ ታስቀምጣላችሁ ማለት ነው። አሁን ሌላውን ስራ እንሰራለን ማለት ነው። ዘይት እንደነገርኳችሁ እንዳታበዙ። ወተኛ አልጨመርኩትም፣ ለእጄ ብቻ ነው የተጠቀምኩበት። አሁን ወደ ሌላኛው ስራ ስንሄድ ሁለት ራስ ሽንኩርት ልጬ አስቀምጫለሁ አጥቤ ለስጋችን መስሪያ ማለት ነው። ይሄ ይበቃኛል። አንድ ግማሹን ተውኩት። ምክንያቱም ስጋዬ ትንሽ ነው። ካሜራው እንትን ሳላሳያችሁ ስጋዬን ጨምሬያለሁ። በደንብ አጥቤዋለሁ። ከዛ ስጋ ብቻ እና ሽንኩርት ብቻ ነው የምጨምረው፣ ሌላ ነገር አልጨምርም። ከዛ በሻሂ ሚላጋ በሻሂ ማንኪያ ፍልፍል አስዋድ ቁንዶ በርበሬ ማለት ነው። በሻሂ ማንኪያ ሩብ ጨው፣ ሌላ ነገር አልጨምርም። እንደምታዩት ሌላ ነገር አልጨምርም። እሱ ነው ራሱን ነው። ግን ውሃ ጨምራለሁ። እንደዚህ አድርጌ እንደዚህ ብሎ በራሱ አብሮ ስጋውም ሽንኩርቱም አብሮ እንዲበስል ነው የምፈልገው። ሽንኩርቱን መጀመሪያ አቁላልቼ ወይም ስጋውን መጀመሪያ እንትን ብዬ አይደለም ማለት ነው። እንደዚህ ብሎ አሁን በራሱ ራሱ ውሃውን እስከሚመጥ እንትን ማለት አለበት። እንደዚህ ብሎ ገጥመዋለሁ። ውሃውን መጦ ሲጨርስ በራሱ ጊዜ ያው እንገናኛለን ማለት ነው። አሁን ቀጣዩ ስራችን የሚሆነው ይህንን ቅጠል ያው እኔ እንግዲህ አላውቀውም፣ ሮዝሜሪ ይሉታል መሰለኝ። ሮዝሜሪ ይሁን ምን መሪ ይሁን በህዝቡ በስዑድ በግዱንስ እንደሚባል ነው የማውቀው። ይህንን እንቆራርጣለን ማለት ነው በደቃቁ። ይህን አሁን ልጠብና ቆርጣለሁ። ውዶችዬ ማለት ነው በግዱንስም ሆነ ኩዝበራ ስንቆርጥ አንዳንድ ጊዜ ልምድ ነው መሰለኝ አንዳንድ ሰዎች እንደዚህ ከቆራረጡ በኋላ እንዲህ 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 ያደርጉታል አደበላልቀው። ያን ጥሩ አይደለም። መጀመሪያውኑ ጠብቀን ይዘን በደቃቁ ከቆረጥ ነው እንደዛ መከትከቱ አያስፈልግም። እና እንደዚህ አድርጌ አሁን ብየዋለሁ። እንደዚህ አድርጌ ውዶችዬ ያው እንግዲህ ውሃው እንደምታዩት ጨርሷል ማለት ነው። ጨርሷል። ብስሚላ ትንሽ እንትን ይበለው። እንደገና ከዚህ እንቁላል ጥጄለታለሁ። ሁለት እንቁላል ማለት ነው። ሸና ሳምቡሳ ቦፍ እንቁላል ያስፈልጋል። እና ያው ስጋችንን እንግዲህ እናጠፋዋለን ማለት ነው። ውዶቼ እንግዲህ በግድኑሳችንን አደበላልቀናል፣ እንቁላላችንን አምተናል። ከዚህ ላይ ያረኩት አውቄ ነው፣ ምናልባት ውሃ ነገር ካለው እንዲሰፍ ነው። አሁን እንደነገርኳችሁ ሰዎች ትንሽ ናቸው። ስጋዬን እቀንሳለሁ ማለት ነው። እንቁላሉን ከማፍረሴ በፊት ይሄን እሰራለሁ። በሹካ ውዶችዬ እንቁላሉንም አንዱን ነው የተጠቀምኩት እንዳይበዛ። ያው አሁን ይሄን እሰራለሁ ማለት ነው። ይሄንን ያው እናስቀምጣለን። ሰላም አጅናችን ቦክቷል፣ ሊጣችን። በነገራችን ላይ የሳምቡሳ አጂና ምንም ችግር የለውም ቢውልም ቢያድርም። እንደገና ደግሞ ከፈለጋችሁ አስለን እኔ አሁን ለምሳሌ ከተረፈ አስቀምጠዋለሁ ማለት ነው። ነገ ነገ ወዲያም ሁለተኛ መልሳችሁ ሊጥ ማብካት አይጠበቅባችሁም። ይህንኑ ከፍሪዘርም ሆነ ተላጅ አድርጋችሁ መጠቀም ትችላላችሁ። አሁን እንዴት እንደምንሰራ እንግዲህ ሁሉም የራሱ የሆነ ሙያ ያለው፣ የሁሉም ሰው አንድ አይነት አይደለም። እኔ አሁን ለምሳሌ እንዴት እንደምንሰራ መዳመጫ የከረባው የለኝም፣ በራሴው ነው በዚህው የምልጠው። እንግዲህ እንደነገርኳችሁ ሁሉም ሰው የራሱ የሆነ መንገድ አለው ማለት ነው የሚሰራበት።
አድርጋችሁ በደንብ ትንትሩታላችሁ እንዳይፈተን። ሮትን እንደዚህ ነው ማለት ነው። በሌላም መልኩ እናያለን አብረን። አንደኛው እንደዚህ ነው የምፈልገው አሳምቡሳ በወፍ ጥብቅ አድርጋችሁ ተውታላችሁ። በጣም መሳሳት አለበት። እንደገና ወደች ካሜራ ማንጨምረው ለምንድን ንገራችሁ። ካሜራ ከጨመራችሁ ካሳምቡሳው በቃ ሲጠበስ በጣም ሲሚንቶ ነው የሚሆነው ለመበላት ማለት ነው። ድርቅ ይላል በጣም። በዛ ነው ካሜራ አይደረግም። ማጌጥም ከፈለጋችሁ ማለት ነው። አት እዚችም አይነት ከፈለጋችሁ ማለት ነው። ሽን ትመስላለች ውዶችዬ። እንግዲህ እንዲህ አድርጌ እንትን ብያለሁኝ። አሁን ያው አስቀምጠዋለሁ ትንሽ ዘይታችን እንትን እስከሚል፣ ከዛ ስንጠብስ እንገናኛለን ማለት ነው። እሺ ውዶችዬ፣ እንግዲህ አሳምቡሳችንን ልንጠብስ ነው። ያው ዘይቱ ትንሽ ቀረዋል መሰለኝ። አሳምቡሳ ቦፍ የምንጠብሰው ያው አንዳንድን ነው። ምክንያቱም በደንብ ምንትን ማለት አለበት። ዘይት እንደዚህ ላውን ማፍሰስ። ቶቶሎ ቶቶሎ ነው እንትን ማለት ውዶች፣ ችላ ካልነው አይነፋልንም ማለት ነው። እንደገና ደግሞ አሳምቡሳ በጣም ሲቀላ ጥሩ አይደለም። በጣም ነጭ ሳይሆን እንደዚህ።
በዚህ መልኩ እንጠብሳለን። ቪዲዮን ከወደዳችሁት like፣ share፣ subscribe በማድረግ አጠናክሩኝ ውዶችዬ። እንግዲህ جزاكم الله خير። ይሄን ይመስላል። አብሽሩ